ሰላም ሰላም፣ እንግዲህ ዛሬ ደግሞ ባለፈው part ላይ የጀመረውን የ C++ video example እናያለን ማለት ነው። በባለፈው ቪዲዮአችን በ part 2 ቪዲዮአችን ስለ software development cycle ወይም ስለ problem solving cycle አይተናል ማለት ነው። በዛ ቪዲዮ example ዛሬ እናያለን ማለት ነው። እንግዲህ problem solving life cycle ወይም software development cycle የምንለው ሶስት phase ኦች አሉት ብለናል። Development፣ documentation እና maintenance አለ ብለናል። እንግዲህ development ላይ ደግሞ analysis፣ design፣ coding እና testing የሚባሉ ሶስት አራት step ኦች አሉት ብለናል። እነዛን step ኦች እንግዲህ በ example እናያለን ማለት ነው። የመጀመሪያው radar speed trap የሚባለው ቴክኖሎጂ አለ። የቴክኖሎጂ ምንድን ነው የሚያደርገው? መኪናዎች በሚንቀሳቀሱበት ሰዓት ላይ light emit በማድረግ የመኪናዎችን speed ነው የሚነግረን ማለት ነው። ምን ያክል የመኪናዎች speed ሄደ የሚለውን ነው የሚነግረን ማለት ነው። Radar speed trap እንለዋለን ማለት ነው። እና ቴክኖሎጂ ምንድን ነው? መጀመሪያ analyze እናደርጋለን problem ኡን። ምንድን ነው ስንል input እና output ነው analyze ላይ problem ላይ የምናየው። Input ኡ ምንድን ነው? Emit የሚያደርገው frequency እና receive የሚያደርገው frequency። ይሄ እንትን radar ቴክኖሎጂ ምንድን ነው emit የሚያደርገው? ምንድን ነው emit input እንደ input የምንጠቀምበት? Emit ያደረገው frequency እና receive ያደረገውን frequency ነው ማለት ነው። እና output ኡ ደግሞ ምንድን ነው እኛ የምንጠብቀው? Output እንዲወጣልን የምንፈልገው emit የሆነ frequency እና receive የሆነ frequency ስናስገባለት output ኡ የ car ኡን speed እንዲወጣልን ነው የምንፈልገው ማለት ነው። እንግዲህ ይሄ ቀጣይ develop ነው የምናደርገው solution ወይም ዲዛይን ነው solution የምናደርገው ማለት ነው። በሰዓት ላይ አልጎሪዝም ነው የምንሰራው። አንደኛ ለ FR emit ለሆነው frequency እና receive ለሆነው frequency ለ FR እና ለ FE value ን assign እናደርጋለን ወይም ከ user እንቀበላለን ማለት ምንድን ነው emit ያደረገው frequency receive ያደረገው frequency ምን ያህል ነው የሚለውን ነገር ማለት ነው። ከዛ calculate እና display ያደርጋል speed ኡን ማለት ነው። Calculate እና display የሚያደርገው ልክ ከዚህ ጋር በምታዩት ፎርሙላ ነው። V equal 6.685 times the power of 8 እዛ FR minus FE over FR plus FE በዚህ formula calculate ያደርግልናል ማለት ነው። FR እና FE ን frequency receive ያደረገው frequency እና emit ያደረገው frequency ነው። FR receive ያደረገው frequency ነው። FE ደግሞ emit ያደረገው frequency ነው። እና ይሄን ደግሞ ምንድን ነው የምናደርገው? ከ user ነው የምንቀበለው ማለት ነው። ልክ በዚህ ፎርሙላ እንትን እንላለን ማለት ነው። ከዛ ምንድን ነው የምናደርገው? ኮድ እናደርጋለን ማለት ነው። ኮድ በምናደርግበት ልክ እንደዚህ step 3 ላይ ኮድ እንሰራለን ማለት ነው። እንግዲህ እዚህ ጋር ዋና እንትኑ ኮድን እንዴት እንደሚሰራ ማሳየት ሳይሆን እንዴት አድርገን ነው የሆነ ሶፍትዌር ስሩ ብንባል step ኦችን ተከትለን ልንሰራ የምንችለው የሚለውን ነገር ለማሳየት ነው። መጀመሪያ ላይ analyze አረግነ፣ ከዛ ዲዛይን አረግነው፣ ከዛ ምንድን ነው ያደረግነው? ኮድ ነው ያደረግነው። ከዛ ምንድን ነው የምናደርገው? Test ነው የምናደርገው። Test በምናደርግበት ሰዓት ላይ ምንድን ነው የምናደርገው? Emit የሆነውን እናስገባለን፣ receive የሆነውን frequency እናስገባለን። ከዛ output ኡን እናያለን። የ car ኡን speed፣ የ car ኡ speed ለምሳሌ የሆነ ያክል 120 ነው ቢሆን፣ ለምሳሌ 120 ቢሆን ይሄ ነገር real ነው አይደለም ማለት ከ car ኡ speed ጋር ትክክለኛ ነገር ነው ያወጣልን ነው አይደለም የሚለውን እናረጋግጣለን test አድርገን ማለት ነው። So ትክክል ከሆነ test ኣችን ሰርቷል ማለት ነው። ያልቃል step እዚህ ላይ ማለት ነው። ትክክል ካልሆነ ግን እንደገና ተመልሰን ትክክል ያልሆነውን ነገር fix እናደርጋለን ማለት ነው። ቀጣይ እንግዲህ የምናየው ደግሞ ምንድነው? Guess number game ነው የሚያደርግ ነው እና እሱን እናያለን። መጀመሪያ analyze እናደርጋለን problem ኡን። ምንድነው? Guess ነው የሚያደርግ number ነው እና guess ኡን ካገኘነው ትክክል ናችሁ፣ ካላገኘነው ደግሞ ትክክል አይደላችሁም፣ ወይም እናንተ guess ያደረጋችሁት ኮምፒውተሩ guess ካደረገው በልጧል፣ ወይም እናንተ guess ያደረጋችሁት ኮምፒውተሩ guess ካደረገው አንሷል እያለ እንዲነግረን ነው የምፈልገው ማለት ነው። በዚህ ሰዓት ላይ ምንድነው የምንጠቀመው ማለት ነው? ከምን እስከ ምን ነው guess ኡ የሚለው መጀመሪያ ማወቅ ያደርግ analyze ማድረግ አለብን። ለምሳሌ በዚህ example ከ0 እስከ 100፣ ከ100 ያነሱ ቁጥሮችን ነው guess እንድታደርግ የሚፈቅድልን ማለት ነው። ከዛ input የምናደርገው እኛ guess የምናደርገው ቁጥር ነው እንደ input የምንጠቀመው። ከዛ output ኣችን ምን ይሆናል? Guess ያደረጋችሁት ቁጥር እና ኮምፒውተሩ ጋር ተመሳሳይ ከሆነ ምን ይልናል? Correct ናችሁ ወይም ተመሳሳይ ነው እንዲል፣ የእኛ ከበለጠ ደግሞ የእናንተ guess higher ነው እንዲል፣ የእኛ guess ካነሰ ደግሞ ኮምፒውተሩ guess ካደረገው የእናንተ guess ኮምፒውተሩ guess ካደረገው አንሷል ብሎ ሶስት solution ሶስት output ነው ያለው። ከሶስቱ output አንዱን እንዲወጣልን ነው ማለት ነው። እኛ expect የምናደርገው ይሄን output ነው። Input ኣችን ግን እኛ guess የምናደርገው number ነው ማለት ነው። በቀጣይ step ምንድን ነው? Step two, develop solution፣ solution develop ወይም algorithm develop ማድረግ ነው ማለት ነው። እንግዲህ ዲዛይን ስናደርግ አልጎሪዝማችን አንደኛው accept guess number from user፣ user ኡ guess የሚያደርገው number እሱን እንደ input ነው የምንጠቀመው፣ accept እናደርጋለን ወይም እንደ input እንጠቀማለን ማለት ነው። ከዛ የመጀመሪያው ነገር እኛ user ኡ የሆነ ቁጥር guess አደረገ። ከዛ ይህ guess ቁጥር ኮምፒውተሩ guess ካደረገው ጋር አንድ አይነት ከሆነ ምንድነው እናንተ guess ያደረጋችሁት ከኮምፒውተሩ ጋር guess ያደረገው ጋር አንድ አይነት ስለሆነ correct ብሎ እንዲወጣልን output እናደርጋለን። በሁለተኛ ደግሞ እኛ guess ስናደርግ ኮምፒውተሩ guess ያደረገው ቁጥር አለ። እኛ guess ያደረግነው ቁጥር ኮምፒውተሩ guess ካደረገው ከበለጠ እናንተ guess ያደረጋችሁት ቁጥር ኮምፒውተሩ guess ካደረገው ቁጥር በልጧል። ስለዚህ ቀነስ አድርጋችሁ guess አድርጉ፣ አሁን ቅድም guess ካደረጋችሁት ቀነስ አድርጋችሁ guess አድርጉ ብሎ እንዲወጣልን ማለት ነው። ሶስተኛው ምንድን ነው የምንጠቀመው? እናንተ guess እኛ guess ያደረግነው ደግሞ ሲያንስ ነው፣ ከእንትኑ ሲያንስ ማለት ነው። ከእኛ ኮምፒውተሩ guess ካደረገው ሲያንስ ደግሞ እናንተ guess ያደረጋችሁት ኮምፒውተሩ guess ካደረገው ስላነሰ ጨመር አድርጋችሁ guess አድርጉ ብሎ እንዲነግረን ማለት ነው። Output ኡ ይሄ ይሆናል ማለት ነው። እንደዚህ አይነት እንትን ዲዛይን እናደርጋለን ማለት ነው። እንግዲህ ቀጣይ ምንድን ነው? ኮድ ነው የምናደርገው። ይኸው coding ላይ ልክ እንደዚህ ኮድ፣ በእርግጥ አንድ ኮድ ብቻ፣ አንድ problem አንድ ኮድ ብቻ አይኖረውም። የተለያዩ ኮዶች ይኖሩታል፣ የተለያዩ አልጎሪዝሞች ይኖሩታል። ግን እኛ አሁን ኮድ ማድረግን ሳይሆን እያሳየናቸው ያለው problem solving life cycle የሚባለውን ወይም software development cycle የሚባለው አሉ። Software develop ለማድረግ የምንጠቀምባቸው cycle ኦች እነሱን እንዴት ነው የሚሰሩት የሚለውን ለማሳየት ነው። ልክ ኮዱን በዚህ መልክ እንሰራለን ማለት ነው። ቀጣይ test ነው የምናደርገው። So test የምናደርገው ምንድን ነው? የሆነ ቁጥር እናስገባለን። Correct ካልን okay እኔ ያስገባሁትና ኮምፒውተር ያስገባሁት ትክክል ነው ማለት ነው። So እንደዛ ከሆነ እዚህ ጋር game ኡ ያልቃል ማለት ነው። Stop ያደርጋል ማለት ነው። አያ ደግሞ እኔ ያስገባሁት higher ከሆነ እናንተ ያስገባችሁት higher ነው እንዲለን ማለት ነው። ስለዚህ test ን correct ነው አይደለም፣ ይሄ ነገር የሚያወጣው output ትክክል ነው አይደለም። ለምሳሌ እኔ አራት guess አደረኩ፣ ኮምፒውተሩም አራት guess አደረገ። So አንተ guess ያደረገው ኮምፒውተሩ guess ካደረገው በልጧል ብሎ የሚያወጣ ከሆነ ይሄ ነገር ትክክል እየሰራልን አይደለም ማለት ነው። ስለዚህ እንደገና ሄደን fix እናደርገዋለን ማለት ነው። ትክክል መስራቱና አለመስራቱን የምናረጋግጥበት ነው። ስለዚህ test እናደርገውና ትክክል እያወጣ ከሆነ እዚህ ጋር ያበቃል ማለት ነው። እንግዲህ problem solving life cycle የምንላቸው እነዚህ ናቸው። ወይም software development life cycle እንላቸዋለን። አንድን ሶፍትዌር ለመስራት ሶፍትዌሩን ሰርተን እስክንጨርስ ድረስ ያሉት መከተል ያለብን step ኦች እነዚህን step ኦች ናቸው። አመሰግናለሁ።